ስንት ጊዜ ሆነ ጌትሽ ከሄድክ?
1 አመት ከ3 ወር ምናምን ነኝ።
አሁን አሜሪካ ይሆናላ።
ኢትዮጵያ ነኝ እኔ።
የት state ነው ያለው ጌትሽ? የት state ነው ያለው?
ቨርጂኒያ ነው ያለሁት። ቨርጂኒያ ነው ያለሁት።
ያው እዛው ኢትዮጵያ ነው ያለው፣ ሌላ ኢትዮጵያ።
አዎ፣ ሌላ ኢትዮጵያ። ማህበረሰቡ እዚህ
ስማ ጌትሽ፣ እዛ እንትን ቨርጂኒያ፣ ሜሪላንድ፣ ዲሲ የተወሰነ ጊዜ ኖሬያለሁ የዛሬ ስንት ዓመት፣ 11 ዓመት አካባቢ። እና የሚገርመኝ ነገር ምን መሰለ፣ እኛ ማታ ስራ ሰርተን ከሆነ ቦታ ስንመጣ እናቶች ነጠላ ለብሰው "ልጆቼ እንደምን አደራችሁ፣ ሰላም አደራችሁ" ይላሉ ወደ ቤተክርስቲያን ሲሄዱ።
አዎ፣ ጠዋት እኮ church ይሄዳሉ። እዚህ እንደ ኢትዮጵያ ነው የሚኖሩት። አዎ።
አዎ፣ ሌላ ኢትዮጵያ። አሁን እዛ መኖር ጀመርክ ጌትሽ?
አዎ፣ እዚህ መኖር ጀመርኩ። አዎ።
ኑሮ እንዴት ነው በአሜሪካ?
እዚህ
እስቲ ንገረን፣ እንዴት አገኛት አሜሪካን? ያው በተመላላሽ ነበር የምትሄደው፣ አሁን ደግሞ በቋሚ መኖር ስትጀምር ምን ይመስላል? ቤተሰቦች ከአንተ ጋር ናቸው ወይ? ልጆች፣ ልጅ?
አዎ፣ ቤተሰቦቼ ከኔ ጋር ናቸው። በተመላላሽ ታካሚ እያለን የአሜሪካ ደስ ትላለች። ወደ serious ስትገባ ደግሞ ብዙ ነገር ትጠይቃለች። ያው ግን በጣም በጣም ጥሩ ሀገር ነው። ጥሩ ሀገር ነው በጣም።
እስቲ አብራራለን እንደው በቋሚ ስትኖርባት ኢትዮጵያ ካለው ኑሮ፣ ከአንተ እውቅናም ሌሎችም ጉዳዮች ጋር ተያይዞ የአሜሪካ ኑሮ ምን ይመስላል?
አዎ፣ አሜሪካ ያው በቃ እውቅና ምንም ሀገር ውስጥ ነው ደስ የሚለው። እዚህ ሀገር ደግሞ ያልሰራ ይብላ ነው። ስለዚህ የግድ ትሰራለህ ማለት ነው። ከባድ ነው። እኔ እንኳን ያለሁት አሁን አካባቢ ወደ ዳላስ airport ምናምን አካባቢ ነው።
ዳላስ airport አዎ፣ ራቅ ብለሃላ፣ ከብዙ አበሻ የማይኖርበት አካባቢ ነው።
አዎ፣ ራቅ ብዬ ነው የምኖረው። በጣም ነው የተስማማኝ። ደስ ይላል በቃ።
ጌትሽ ማሞ እንግዲህ በአልበም ከአንድም ሁለት አልበሞች እስካሁን ድረስ ለአድማጩ ማህበረሰብ አድርሰሃል። የበለጠ hit ያረክባቸው ነጠላ ዜማዎችን በጣም በብዙዎቹ የታዩ ናቸው። አሁን ከስር የምንሰማው እንደውም ተቀበል አይደለ?
ተቀበል።
ጌትሽ ማሞ ሲነሳ አብሮ የሚነሳ ነውና በጣም ወደ 35 ሚሊዮን ያህል ሰዎች ተመልክተውታል። በጥቅም ደረጃ ግን የሚገባህን ጥቅም እንዳላገኘህ ይነገራልና እስቲ ከዚህ ጋር በተያያዘ እውነት ነው ጌትሽ?
አዎ፣ እንግዲህ በጥቅም ደረጃ ሆፕ በጣም እንግዲህ አሁን እዚህ ሀገር በክስ ምናምን ሊሄድ ነው። ምንም የሚከፍለውም ነገር የለም፣ ጭቅጭቅ ነው።
ጭቅጭቅ ነው የሚከፍሉት?
በ percent ነበር የወሰድነው እ?
ጭቅጭቅ ነው የሚከፍሉት?
ነው ክፍያው። በሁለተኛ ቀን ጭቅጭቅ፣ በሶስተኛ ቀን ጭቅጭቅ ነው። ከዛ ሲሰለችና ትተዋለህ።
35 ሚሊዮን view።
ብዙ ጊዜ በቃ እንደዚህ ነው የተደረጉት። እንደውም አንተን ራሱ አማላጅ ልኬ ነበረ።
አዎ።
አዎ፣ እኔ ራሱ ባለፈው አውርቶኝ ነበር በዚህ ጉዳይ ላይ። አዎ። እና በጣም ማለት እንግዲህ የታየው እይታ የተደከመበት ክሊፑ ይናገራል። እና ከዚሁ ጋር በተያያዘ እስቲ በዚሁ እስቲ ምን ማስተላለፍ ትፈልጋለህ? አንተን የሚያህል ታዋቂ ሰው እንደዚህ አይነት ነገር ካጋጠመ ለአዳዲስ ድምፃዊዎች ደግሞ ከባድ ነው የሚሆነውና በዛው በተያያዘ የምትለው ነገር ካለ።
አሁን እንግዲህ አሁን እነዚህ ሙዚቃም እንትን የሚሉ ሰዎች አሁን እንግዲህ ራሳቸውን ለውጠዋል። ታውቃለህ፣ ብሩክ እኔ ጋር ሲመጣ ብስክሌት ይዞ ነበር የመጣው። በብስክሌት ተፈናጦ፣ ያውም ሹፌሩ እሱ አይደለም።
ተፈናጦ ነው።
ሲመጣ ተፈናጦ።
ተፈናጦ ነበር የመጣው። ሌላ ሹፌር ነው። እና እንግዲህ ያው ያን ክሊፕ ስሰጠው በጣም ምስኪን ልጅ፣ በጣም የሚያሳዝን ነው። ይሄ አሁን ያለበትን ደረጃ ታውቃለህ። በቃ ያው ምንም የሚያደርገው ነገር የለም። በአርቲስቶች ነው በእነዚህ በጀማሪዎቹ፣ ጀማሪዎቹ መጨረሻ ያናግሯቸው።